ይስጥልኝ የአባይ ፎር ሚዲያ ቤተሰቦች፣ እንደምን አላችሁ? ከዜናዎች ጋር አብሬያችሁ ቆያለሁ። ከዜናዎች ጋር አብራችሁ ስትቆዩ like፣ share፣ subscribe በመሆን ቤተሰብ እንድትሆኑ በአክብሮት እየጋበዝኩ ወደ አርዕስተ ዜናዎች አልፋለሁ። ጠቅላይ ሚኒስትሩ ሰሞኑን የደሞዝ ጭማሪ አድርጊያለሁ በማለት መግለጫዎችን አውጥቶ ነበር። ሆኖም ግን የቀድሞው የኢዜማ ሊቀመንበር፣ በአሁን ላይ የትምህርት ሚኒስትር ሆኖ እየሰራ ያለው ፕሮፌሰር ብርሃኑ ነጋ ምንም አይነት የደሞዝ ጭማሪ እንደሌለ ተናግሯል። በደቡብ ወሎ ዞን መሀል ሳይንት ወረዳ በአራት አቅጣጫዎች የተጀመረው ትንቅንቅ ዛሬም እንደቀጠለ ነው። በማዕከላዊ ጎንደር አምባ ጊዮርጊስ ወረዳ ልዩ ስሟ ገደብዬ ቀበሌ ላይ በተካሄደ ውጊያ ዲሽቃን ጨምሮ በርካታ የነፍስ ወከፍ መሳሪያ ከነተተኳሹ ገቢ ማድረጋቸውን ምንጮች ገልጸዋል። የአማራ ፋኖ በጎጃም ዘመቻዎችን እያካሄደ ይገኛል። ለዚህም ዘመቻ ተፈጻሚነት ሲባል ከነሐሴ 7 2016 ጀምሮ ከአምቡላንሶች በስተቀር ለሁሉም ተሽከርካሪዎች መንገዶች ዝግ መደረጋቸውን እናሳውቃለን ብሏል። እኒህንና መሰል መረጃዎችን ወደ እናንተ እናቀርባለን። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከደሞዝ ጭማሪ ጋር በተያያዘ መምህራን እያሰሙ ያለው ፍትሐዊ ቅሬታ ወደ አድማ እንዳያድግ፣ የስርዓት ለውጥ ትግሉ አካል እንዳይሆን መስጋት ቅድመ 2017 የመምህራን ኮንፈረንስ እንደሚካሄድ፣ ለዚህም ክልሎች ቅድመ ዝግጅቶችን እንዲያደርጉ በደብዳቤ ላይ ተመላክቷል። በብርሃኑ ነጋ ተፈርሞ በወጣው በዚህ የትምህርት ሚኒስቴር ደብዳቤ ላይ ወቅታዊ ሀገራዊ ሁኔታውን በመጠቀም ሀሰተኛ መረጃዎችን የትምህርት ማህበረሰቡን ከማደናገር አልፎ ይፋ ያልተደረገውን የደሞዝ ጭማሪ ተከትሎ በተነሱ ቅሬታዎች በትምህርት ተቋማቱ ላይ አድማ፣ ሁከትና ግርግር ለመፍጠር ያቀዱ የጥፋት ኃይሎች መንግስትን የማይታገስ መሆኑን በማስገንዘብ በጋራ መግባባት የትምህርት ዘመኑን ለመጀመር ከቅድመ መደበኛ እስከ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ድረስ ካሉ መምህራንና የትምህርት አመራሮች ጋር ኮንፈረንስ ለማካሄድ እቅድ ተይዟል ብሏል። የኢትዮጵያ መምህራን የተደረገላችሁን የአፋና ከወዲሁ እወቁት። የብልጽግና አገዛዙ በሚመለከተው ከጦርነት ፖሊሲ የኢትዮጵያን ኢኮኖሚ ድቀት ውስጥ ከቷታል ብሏል። ኢትዮጵያ ወደ ሲኦል የቀየረችው ፋሽስታዊ ስርዓት በኑሮ ውድነቱ ጫና የተነሳ ህዝባዊ ማዕበል ይነሳብኛል፣ በተለይም መምህራን የስርዓት አደጋ ሆነዋል የሚል ከፍተኛ ፍርሃት ውስጥ ገብቷል። ይህ ደብዳቤ የዚህ ፍርሃቱ ነጸብራቅ ነው። ነጋዴው፣ የመንግስት ሰራተኛው፣ ምሁራንን እንደ ስጋት እየተመለከተ ያለው ፋሽስታዊ ስርዓት 2017ን መሻገር የሚችል አይመስልም ብለዋል ሚዲያዎቹም። በደቡብ ወሎ ዞን መሀል ሳይንት ወረዳ በአራት አቅጣጫ የተጀመረው ትንቅንቅ ዛሬም እንደቀጠለ ነው። በመሆኑም በፋኖ የታገዙ አረጋው የሚመራው አትሮንስ ብርጌድ እና በፋኖ ደሳለው ስጦታው የሚመራው ታቦር ተራራ ብርጌድ በጥምርት በመሀል ሳይንት ወረዳ የአገዛዙን አራዊት ሰራዊት ጥምር ጦር አንገት ለአንገት ተናንቀው ይገኛሉ። በዚህም አውደ ውጊያ ላይ በአገዛዙ ጥምር ጦር ላይ ከፍተኛ ኪሳራ ደርሶበታል። በትናንትናው ዕለት በተደረገው ውጊያ ላይ ባገኘው መረጃ መሰረት ከ11 በላይ ሙትና ቁስለኛ መደረጉን የመረጃ ምንጮች አሳውቀውናል። በዚህም የተበሳጨው አራዊት ሰራዊቱ ከቤተ ክርስቲያን አስቀድሶ ስትመለስ ለፋኖ ምግብ አብልተሻል፣ አጠጥተሻል በማለት አንድ ምስኪን እናት በአሰቃቂ ሁኔታ ውዥ 06036 ቀበሌ ላይ ተረሽናለች። ከዚህም በተጨማሪ በዛሬው ዕለት ከመካነ ሰላም ተነስቶ ወደ ቢሊ ቀጠና የገባው የጠላት ኃይል ቦረና ሳይንት ብሔራዊ ፓርክን በተለምዶ ድንቆሮ ወንዝ አቋርጦ በመሻገር በመሀል ሳይንት ወረዳ ለገባው አራዊት ሰራዊት ሽፋን ለመስጠት ከበባ ለማድረግ የሞከረው አራዊት ሰራዊት በጠዋት እንደተደረሰው ሁለት ሙትና ሙት መደረጉን ተጨማሪ ቁስለኛ እንዳለው ተገልጿል። ውጊያው አሁን እንደቀጠለ ነው ሲሉ የመረጃ ምንጮች አክለው ገልጸዋል። በመሀል ሳይንት ወረዳ የገባው አራዊት ሰራዊት ከተለያዩ ጎረቤት ወረዳዎች ከወግዲ፣ ከገነቴ፣ ከአማራ ሳይንት እና ከመካነ ሰላም የመጣ ኃይል ነው። አሁን በወረዳው ላይ በሶስት ካምፕ የመሸገ ሲሆን በተጨማሪ ከ83 በላይ አድማ በታኝና ከ30 በላይ የወረዳው ፖሊስና ሚኒሻ ይገኛሉ ብሏል። ይህ ሁሉ ኃይል ለአትሮንስ ብርጌድ ፋኖ የተላከ ሲሆን የጀግኖች ክንድ መቋቋም ያቃተው የአገዛዙ ሰራዊት ጥምር ጦር ከቀን ወደ ቀን ወደዚህ ወረዳ እያስገባ ይገኛል። በመሆኑም በአጎራባች ወረዳ የምትንቀሳቀሱ የወገን ኃይል ፋኖ መንገዶች በደፈጣ በመጠባበቅ እና ጠላትን ከሰፈረበት በመተኮስ ከቦታው እንዳይንቀሳቀስ ታደርጉ ዘንድ ጥሪ ቀርቧል። የኮሎኔል ታደሰ ሙሉነህ ብርጌድ አናብስቶች በመራዊ ከተማ መሽጎ የተቀመጠውን የጠላት ኃይል ከመሸገበት በመሄድ ጥቃት መፈጸም ተችሏል። በተደረገው ጥቃት ጠላት ላይ ከፍተኛ ጉዳት የደረሰ ሲሆን በተጨማሪ የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር አራት ቦታዎች ላይ ልዩ ኦፕሬሽን ሰርቷል። በቋሪት ገረመው ወንዳወቅ ብርጌድ፣ በጃቢጠናን፣ በፍኖተ ሰላም ከተማ አረንዛው ዳሞት ብርጌድና ወንበራማ ቀጠና ጀግናው ሰራዊታችን የብልጽግና ወራሪ ኃይልን ሲያረግፍ ውሏል። በቀጣይ ህዝባችን እያሰቃየ ያለውን የብርሃኑ ጁላ ጦር በታቀደ መልኩ በመደምሰስ ህዝባችን እፎይታ የሚያገኝ ይሆናል ብሏል። በማዕከላዊ ጎንደር ዞን አምባ ጊዮርጊስ ወረዳ ልዩ ስሟ ገደብዬ ቀበሌ ላይ በተካሄደ ውጊያ ዲሽቃን ጨምሮ በርካታ የነፍስ ወከፍ መሳሪያዎች ከነተተኳሽ ገቢ ማድረጋቸው ምንጮች ገለጹ። ሶስት ክፍለ ጦሮች በጣምራ ባደረጉት ተጋድሎ የተገኘውን ድል አስመልክቶ ሻለቃ አለኝ ሁለት አዛዦች በሶስት ክፍለ ጦሮቻቸው የተለያዩ ብርጌዶች ነው የተፋለመው። በዚህም ተጋድሎ በርካታ የነፍስ ወከፍ መሳሪያዎችን ከመማረካችን በተጨማሪ ዲሽቃ ከ300 ተተኳሽና ሁለት ስንስል ጥይቱ ጋር ማርከናል ብሏል። ለአንድ ዓመት ያክል በጽናት የተመከተውና ፍርክስክሱ የወጣው የብልጽግና ሰራዊት የአማራ ሕዝብ የማጥፋት ዘወትር ተግባሩ አጠናክሮ ቀጥሎበታል። በአውደ ውጊያው ሲመታ እናቶችን፣ አዛውንቶችና ህጻናትን ጨምሮ በንጹሐን ላይ የበቀል እርምጃ የሚወስደውና የከተማውን ሕዝብ እንደ ሰብአዊ ጋሻ በመጠቀም ኃላፊነት የማይሰማው መሆኑን በተግባር ያረጋገጠው ይህ ወራሪ ሰራዊት ሀገርን ቀብድ አስይዘው በፈረሙት ውል ያገኙት ዶላር የተማመኑ ጌቶቹ የሰጡትን አዲስ ስምሪት ለመተግበር እየተንደፋደፈ ነው። በተለይ ስርዓቱ በአሉባልታ ማሽኖቹ በሚረጨው መርዛማ ፕሮፓጋንዳ የፋኖ ሰራዊትና አመራሩን የተከፋፈለ ነው፣ እርስ በእርሱ እየተታኮሰ ነው የሚለውን የማደናገሪያ አጀንዳ ለወራሪው ሰራዊት በማሰራጨት የሰራዊትን ሞራል ከፍ ለማድረግ እየሞከረ ይገኛል። በአንድ በኩል የሰላም መሐላ እየደረደረ የሰላም ኃይል መስሎ ለመታየት ጥረት ሲያደርግ፣ በሌላ በኩል ደግሞ በብድርና በስጦታ እንዲሁም ከአማራ ሕዝብ ጠላቶች በሚያገኘው የመሳሪያና የሙያ ድጋፍ በመታገዝ በመከላከያ ስም የሰበሰበውን ሰራዊት በግፍ ወደ ቀጠናችን በማስገባት ህዝባችን አንገት ሊያስደፋ ቆርጦ መነሳቱ ተረጋግጧል። የፋኖ ሰራዊታችን ለተከታይ አንድ ዓመት ባደረጋቸው ተደጋጋሚ ውጊያዎች የብልጽግናን ሰራዊት ለቁጥር በሚታክቱት አውደ ውጊያዎች አሳምሮ ያሸነፈው ኮሎኔሎችን ጨምሮ በአስር ሺዎች የሚቆጠሩ የወራሪውን ኃይል አመራርና አባላት የማረከ፣ ከጠላት እጅ ባገኘው ተተኳሽና መሳሪያ ጠላት በርካታ የቡድንና የነፍስ ወከፍ መሳሪያ በተደጋጋሚ የማረከ በመሆኑ በአሸናፊነት ጸጋን በሰራው የተላበሰ ግዙፍ ኃይል ነው። በእርግጥ በፋኖ ሰራዊታችን ወታደራዊ ቁመናና ሞራል ላይ ወኔ ብቻ ተንኮራተን የህዝባችን ሁለንተናዊ ተሳትፎና ደጀንነት የምንዘነጋ አይደለም። በመሆኑም በአጭር ቀናት ውስጥ በምናደርገው በአይነቱ ልዩ የሆነ ዘመቻ ህዝቡ ከወራሪው ሰራዊት የበቀል እርምጃ ራሱን እንዲጠብቅ እያሳሰብን፣ የአማራ ህዝብ ነጻነትና ህልውና የሚያሳስበው ሁሉ ከጎናችን በመሰለፍ በየቀየው የገባውን የጠላት ኃይል በመዋጥ ወራሪውን ሰራዊት ለአንዴና ለመጨረሻ ጊዜ ለመጥረግ የሚደረገውን ተጋድሎ በመቀላቀል በትውልድ ፊት የሚያኮራ ደማቅ ታሪክ እንዲጽፍ ጥሪ ያቀርባለን ብለዋል። ለዚህም ዘመቻ ተፈጻሚነት ሲባል ከነሐሴ 7 2016 ዓ.ም ጀምሮ ከአምቡላንሶች በስተቀር ለሁሉም ተሽከርካሪዎች መንገዶች ዝግ መደረጋቸውን እናሳውቃለን ብለዋል። ሰላም ጤና ይስጥልን። እነዚህ ነበሩ። ከዜናዎች ጋር አብራችሁ ስለነበራችሁ እጅግ እያመሰገንን በሌሎች ዜናዎች እስክንገናኝ ድረስ መልካም ጊዜ እንዲሆንላችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ በዚሁ ጨርሳለሁ።